بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶች እንዲሁም ወንድሞች እንደምን አላችሁልኝ? ይህ አርካኑል ኢማን የተሰኘው ፕሮግራማችን ነው። የዛሬው ፕሮግራማችን እንግዲህ ክፍል 14 ይሰኛል። የሽርክ አደጋዎችና መዘዞች የሚል የትምህርት ርዕስ ይዤ ቀርቤያለሁኝ። በባለፉት ፕሮግራሞቻችን እንግዲህ ስለ ሽርክ ምንነት እያየን ነው። አላህ ሱብሓነሁ ወተዓላን በትክክለኛው መንገድ በማምለክ ሂደት ውስጥ ትልቁ እንቅፋት ሽርክ ነው። አላህን በሚገባ እንዳናመልከው፣ ለሱ የሚገባውን አምልኮ እንዳናደርስ ከሚያደናቅፉን እጅግ አጥፊ አውዳሚ ተግባራቶች መካከል ትልቁ ሽርክ ነው። ሽርክ ማለት በቋንቋ ደረጃ እንግዲህ ሁለት ነገሮችን እኩል ማድረግ ነው። ለአላህ ደግሞ ምንም ነገር ከሱ ጋር የሚወዳደር፣ ከሱ ጋር የሚመጣጠን፣ ከሱ ጋር የሚፎካከር፣ ከሱ ጋር እኩል የሚሆን ምንም ነገር የለም። አላህ ከሁሉም ነገር በላይ ነው፣ ከፍ ያለ ነው በሁሉም ነገሩ። ፈጽሞ ኻሊቅና መኽሉቅ ለውድድር፣ ለፉክክር፣ ለእኩልነት የሚበቁበት እድል የለም በእስልምና። ስለዚህ የግንዛቤ ሁላችንም ሊኖረን ይገባል። በዋናነት እንግዲህ ሰዎች ሽርክ ላይ በምን ምክንያቶች ሊቀርቡ እንደሚችሉ አይተናል። ዋናዎቹ ጉሉው ነው፣ ድንበር ማለፍ፣ የማይገባውን ነገር ለሰውየው መስጠት። ሐታ ነቢዩ እኔ ከእናንተ ከራሳችሁ ከቤተሰቦቻችሁ ለእናንተ ተወዳጅ እስካልሆንኩ ድረስ አላመናችሁም ብለዋል። ሐታ ከአላህ በመቀጠል እንኳ ፍቅርን ውዴታን መስጠት ያለብን ለነቢዩ ነው። ሱብሓነላህ። እኛ ግን ከመሬት በታች ከስራቸው ጋር የተገናኙ ሰዎችን ነው የምናመልከው። ቀብር ሂደን በቃ ቀድ አፍደው ኢላ ማ ቀደሙ፣ ተዋቸው አሉ ነቢዩ። አትውቀሷቸው፣ አትጥሯቸው፣ ካሳለፉት ስራዎቻቸው ጋር ተገናኝተዋል። ቀብር ውስጥ ያሉ ሰዎች just በቃ ከስራቸው ጋር የተገናኙ ሰዎች ናቸው። ለራሳቸው የማይሆኑ እንኳን የሌላን ሰው ጉዳይ ሊያስፈጽሙ ቀርተው ማለት ነው። አላሁ አክበር። በጣም የሚያሳዝን ነገር ነው እያየን ያለ ነው። ወላሂ እስልምና አይደለም። እስልምና የተውሂድ ዲን ነው። አምልኮትን ለአላህ ብቻ ማድረግን። በመሆኑም ሽርክን ልናውቀው ይገባል። መዘዞቹ በጣም ሰፊ ናቸው። አደጋዎቹ እንዲሁ እኛ በቀላሉ እንደምንገምተው አይደለም። ብዙ ችግር አለ፣ ብዙ መዘዝ አለው። ብዙ ነገሮችን ነው በሽርክ የምናጣው። ሽርክን ማወቅ ግድ ይለናል። ተውሂድን ባወቅነው ልክ ሽርክንም ስናውቀው ነው የምንጠነቀቀው። እንግዲህ ሱብሓነላህ ሽርክ ትልቅ ጨለማ ነው። ትልቅ ጨለማ የተውሂድን ብርሃን ከልቦናችን በማውጣት ዘላለማዊ ጸጸትን፣ ዘላለማዊ ቅጣትን የሚያላብሰን፣ የአላህን ቁጣ በእኛ ላይ እንዲወርድ የሚያደርግ ትልቅ ወንጀል ነውና ሁሌም ጥንቃቄ ያስፈልጋል ማለት ነው ኢንሻአላህ። ሽርክ እንግዲህ ጀዕሉ ሸሪኩ ሊላሂ ተዓላ ፊ ሩቡብየቲሂ ወኢላሂየቲህ ወልጋሊቡ አልኢሽራኩ ፊል ኡሉሂየቲ ቢአን የድዑወ መዐ አላህ ገይሩህ አው የስሩፈ ለሁ ሸይአን ሚን አንዋዕ አልዒባዳ ከዘብሒ ወነዝሪ ወልኸውፊ ወረጃኢ ወልመሐባ ወሽርኩ አዕዘሙ ዙኑብ ወዛሊከ ሊኡሙሪን። እንግዲህ በአብዛኛው በዋናነት ሽርክ የሚገባው ከሶስቱ የተውሂድ አይነቶች በዋናነት በተውሂዱል ኡሉሂያ አማካኝነት ነው።
ምክንያቱም አምልኮ ነው፣ የተውሂድ ልብ ነው፣ የተውሂድ ዋናው መሰረት ነው ኡሉሂያ። እዚያ ላይ ነው በሽታው። የተውሂድ ራስ፣ የተውሂድ ቅንጭላቱ ኡሉሂያ ነው። እዚያ ላይ ነው ሽርክ ፈጥኖ እንደ ምስጥ የሚበላው ዒባዳችንን። ያ ከጠፋ፣ ኡሉሂያው ከጠፋ፣ አላሁ አክበር፣ ተውሂድ አይኑ ጠፋ ማለት ነው። ተውሂድ እስትንፋሱ አሸለበ ማለት ነው። ሽርክ ከገባበት ፍሬ አያፈራም። ነገ በጀነት የምትይዥው፣ ነገ ከእሳት የምትጠበቂበት ስራ አይኖርሽም። አሁኑ እዚሁ ዱንያ ላይ ያለሽ ነው ስራሽን የበላው። ልክ እሳት ወረቀትን እንደሚበላው ሁሉ እዚህ በዱንያ ላይ ያለሽም ስራሽን እያየሽው በቁምሽ ሽርክ ስራሽን በልቶታል እህቴ። ወላሂ ወላጆቻችን ቤተሰቦቻችንን ከሽርክ እስካላወጣን ድረስ አላሁ አክበር በጣም አደጋ ላይ ነን። ብዙ መቶ ሺህ ብሮችን እያፈሰስን ለቤተሰቦቻችን ቤት ሰርተን ይሆናል። ነገ በአኼራ ቅንጣት ታክል አይጠቅማቸውም። ለወንድምሽ መኪና ገዝተሽ ሊሆን ይችላል። ለባልሽ አያሌ ብሮችን ልከሽ ሊሆን ይችላል እህቴ። ተውሂዱ ዜሮ ከሆነ ግን አላሁ አክበር ተያይዛችሁ ገደል ነው የምትገቡት። ስለዚህ እንግዲህ በርድ ሊሆን ይችላል፣ ስለት ስንገባ ሊሆን ይችላል። ኸውፍ፣ ረጃ፣ መሐባ ስንወድ አላህን ብቻ ነው መውደድ ያለብን። ድንበር ያለፈ ውዴታ የኑህ ህዝቦችን ልክ ኸሳራ ውስጥ እንደጣላቸው ይሄ ቅጥ ያጣ መረን የለቀቀ ፍርሃት፣ አላሁ አክበር፣ አላህ ብቻ አንቺ ላይ የቀደረው ነው የሚደርስብሽ። ይሄ ራሱ ወደ ሽርክ ይወስደናል። መስመር የለቀቀ ፍርሃት የምትፈሪ ከሆነ የአላህን ጌትነት ጥያቄ ውስጥ አስገብተሻል ማለት ነው። ምክንያቱም ቀደርን አደጋ ላይ ጥለሻል። አንቺ ላይ የአላህ ውሳኔ ተፈጻሚ ይሆናል። በቃ ምንም ነገር አንቺ ስለፈራሽ፣ አንቺ ወይም በራስ መተማመንሽ ከፍ ስላለ አይደለም ከአደጋ የምትቀሪው። አላህ የወሰነው ብቻ ነው የሚደርስብሽ እና እዚያ ላይ ጥንቃቄ ያስፈልገዋል ማለት ነው። እንግዲህ የሽርክ አደጋዎች ብዙ ናቸው። በዛሬ ፕሮግራማችን እንግዲህ አንድ ስድስቶችን ለማየት ጥረት እናደርጋለን። አንደኛው ሊአነሁ ተሽቢሁ ሊልመኽሉቅ ቢልኻሊቂ ፊ ኸሳኢስ ልኢላሂያ። እንግዲህ ለአላህ ስብሓነሁ ወተዓላ የብቻ የሆኑ መገለጫዎች አሉት። ለአላህ ብቻ የሚገቡ የራሱ የሆኑ ተግባራቶች አሉ። እነዛን ተግባራቶች ለመኽሉቅ ስንሰጥ አሻረክን። ለአላህ ነው ማረድ ያለብን። ለሰው ስናርድ፣ ለጅን ስንገብር፣ ለቀብር ስናርድ አምልኮትን አጋራን ማለት ነው። ሽርክ ገባብን። ይሄ ነው። ፈመን አሽረከ መዐ አላሂ አሐደን ፈቀድ ሸበሀሁ ቢህ። ከአላህ ጋር ምንንም አካልም ቢሆን ያጋራ ከአላህ ጋር አመሳስሏል፣ ከአላህ ጋር እኩል አድርጎታል ያንን ያረደለትን አካል። ስለዚህ ሽርክ አምጥቷል ማለት ነው። ትልቅ አደጋ ላይ ወደቀ ማለት ነው። ወሃዛ አዕዘሙ ዙልም፣ ይሄ ከበደሎች ሁሉ ትልቁ በደል ነው፣ በአላህ ላይ ማጋራት። ከበደሎች ሁሉ ትልቁ በደል ማን ነው? ሽርክ ነው። ከፍትህ ሁሉ ፍትህ ደግሞ ተውሂድ ነው። ከትክክለኛ ነገሮች ሁሉ ትክክለኛው ተውሂድ ነው። ከበደሎች ሁሉ በደል የእሱ ተቃራኒ፣ የተውሂድ ተቃራኒ ሽርክ ነው ማለት ነው ኢንሻአላህ። አላህም በቁርአኑ በሱረቱ ሉቅማን አንቀጽ 13 ላይ ኢነ ሽርከ ለዙልሙን ዐዚም ይላል። ሽርክ አለ አላህ ትልቅ ትልቅ በደል ነው አለ። በደል ብሎ ጠራው። ምናልባት በአማርኛችን በደል ዝቅ ያለች ደረጃዋ ብዙም የማይገልጻት አማርኛ ልትሆን ትችላለች። አረብኛው ግን ቁጭ አድርጎታል። ወዙልሙ ሁወ ወድዑ ሸይኢ ፊ ገይሪ መውዲዒህ፣ ወድዕ ሸይኢ ፊ ገይሪ መውዲዒህ፣ አንድን ነገር ያለ ቦታው ማስቀመጥ ማለት ነው ዙልም። ዒባዳ ለአላህ ነበር የሚገባው፣ እኛ ለፍጡራን ስናደርገው ዒባዳውን ያለ ቦታው አስቀመጥ ነው። ስለዚህ አንድን ነገር ያለ ቦታው ማስቀመጥ ዙልም ይባላል።
በሌላ አነጋገር ዙልም ማለት ደግሞ ትልቁ ዙልም ብሎ ማለት ሽርክ ነው። ምክንያቱም ለአላህ ተገቢ የሆነውን አምልኮ ለፍጡራን ስለሰጠን ማለት ነው፣ የማይገባቸውን። አላሁ አክበር። ይህ በጣም ትልቅ ስህተት ነው። አላህን መፍራት አለብን። አምልኮ ላይ ትልቅ ጥንቃቄ ያስፈልጋል። ምናልባት ተፈጥሯዊ ፍራቻ አለ፣ ተፈጥሯዊ የሆነ ውዴታ አለ። ያንን አይደለም። ከዒባዳ ጋር ተያያዥነት ያለው ፍራቻ፣ ከዒባዳ ጋር ተያያዥነት ያለው ውዴታ ለአላህ ብቻ ነው መሆን ያለበት። ሌላው ሁለተኛው አደጋ ሽርክ ትልቁ ማበሻው፣ ትልቁ ማስተካከያው፣ ብቸኛው መፍትሄው ተውባ ብቻ ነው። إن الله أخبر أنه لا يغفر لمن لم يتب منه። ያልተጸጸተ፣ ያልተመለሰ፣ ያልቶበተ ሰው ሌላ ምንም አማራጭ የለውም። ዛሬ ላይ ቤተሰቦቻችንን አግኝተን በደንብ መመካከር አለብን። በስልክ ሊሆን ይችላል፣ በአካል ሊሆን ይችላል። ቁጭ ብለን ተውበት እንዲያደርጉ እናድርግ፣ እንዲመለሱ እናድርግ፣ እናስረዳቸው በጥበብ በሒክማ። አንዴ ብቻ ትምህርቱን አቅርቦ ተስፋ መቁረጥ አይደለም። ይሄ ትልቅ ትግል የሚጠይቅ ረጅም ጉዞን የሚፈልግ ትልቅ ትግል ነው። ሐታ ነብዩ እንኳን ረጅም ጊዜ ነው የፈጀባቸው። ህይወታቸውን ሙሉ ነው ለተውሂድ የለፉት። እስልምና መሰረቱ ሁሌም ተውሂድ ነውና ማለት ነው ኢንሻአላህ። ስለዚህ የመጀመሪያው ትልቁ የሽርክ ማጥፊያ መድኃኒት ተውባ ብቻ ነው እህቶቼ። አይ እያሻረኩ ሰደቃ ልስጥላቸው፣ እያሻረኩ ሐጅ ላስደርጋቸው ብንል ከሳራ በቃ። ይሄ በጣም አሳሳቢ ጉዳይ ነው እና በህይወታቸው እንድረስላቸው ነው የምለው። እንግዲህ ተራ በሽታ እንኳ ሲታመሙ አያሌ ሺህ ብሮችን ከፍለን ነው ሆስፒታል ወስደን የምናሳክመው። ይሄ የአኼራቸው ጉዳይ ግን ብዙዎቻቸው አያሳስበንም። ሱብሃንአላህ፣ እምቢ አለችኝ እናቴ አባቴ እምቢ አለኝ ነው የምትሉኝ ብዙዎቻቸው። ይሄ መሆን አልነበረበትም። ወላሂ እውነት ከልብ የምትወዱ ከሆነ ቤተሰቦቻችሁን ፈጥናችሁ ከሽርክ ለማውጣት መሞከር ይኖርባችኋል። ምክንያቱም በጣም አስፈሪ የቁርአን አያ አለ በሱረቱ ኒሳ አንቀጽ 48 ላይ ኢነላሃ ላ የግፊሩ አን ዩሽረከ ቢህ፣ አላህ በሱ ላይ ያጀጋራን ሰው ፈጽሞ አይምረው ፈጽሞ። ወየግፊሩ ማ ዱነ ዛሊከ ሊመን የሻ፣ ከሽርክ ውጭ ባለ ወንጀል ላይ የተሳተፈን ሰው ግን እንደ ተቅዋው እንደ ተውበቱ እንደ ኢማኑ እያየ ለፈለገው ሰው ይምራል። በሽርክ ጉዳይ ላይ ግን ምንም ድርድር የለም። ይኸው በግልጽ ነው የተቀመጠው። ምንም አይምረውም። በቃ አለቀ። ገና እዚሁ ምድር ላይ ያለሽ መልእክቱ ደርሶሻል። ምን ታሻርኪ ከሆነ ከአላህ ምህረት ተስፋ የለሽም። እወቂው እያለን ነው። እወቀው ወንድሜ፣ አባትህን አስተምር፣ እናትህን መልስ። ለራሳችን ብቻ የተውሂድን ጣዕም የተውሂድን ለዛ እያጣጣምን ዝም ብለን ቁጭ ማለት የለብንም። ኢንሻአላህ በጥሩ ኢኽላስ ስሩ። እርግጠኛ ነኝ ውጤታማ ትሆናላችሁ ኢንሻአላህ። ከዚያው ቀጠል አደረገና አላህ ደግሞ በዚሁ የቁርአን አያ ላይ ምን ይላል? ومن يشرك بالله فقد افترى إثما عظيما። በአላህ ላይ የሚያጋራ የሚያሻርክ ሰው አለ فقد افترى ትልቅ ወንጀልን ሰርቷል፣ ቀጣጥፏል፣ በአላህ ላይ ቀጥፏል አለ። فقد افترى إثما ወንጀልን عظيما ትልቅ የሆነን ወንጀልን በአላህ ላይ ፈጽሟል ይላል። أعظم الظلم ያልነውም ለዚህ ነው፣ ትልቅ ወንጀል ነውና ነው። ለዚያም ነው አላህ በግልጽ እየተናገረው። ምክንያቱም በአምልኮ ላይ ነው የመጣ ነው። ለሱ ብቻ የሚገባው ተግባር ነው አምልኮ። የተፈጠርንበትን ዓላማ ነው አደጋ ላይ የጣል ነው። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ እኔን ሊያመልኩኝ ነው የፈጠርኳቸው እያለ የፈጠረበትን ዓላማ ትተን ሌሎችን እያመለክን ስለሆነ ማለት ነው። ስለዚህ የሽርክ አደጋ በጣም ሰፊ ነው። አላህን ልንፈራ ይገባል ማለት ነው ኢንሻአላህ። ሌላው ሶስተኛው የሽርክ መዘዝ የሽርክ አደጋ ኢነላህ አኽበረ አነሁ ሐረመ አልጀነተ ዐለል ሙሽሪክ፣ በሙሽሪክ ላይ አላህ ስብሓነሁ ወተዓላ ጀነትን እርም አድርጓል፣ ሐራም አድርጓል። ምናልባት ሌላ ወንጀሎችን ልንሰራ እንችላለን ከሽርክ ውጭ። በአህለ ሱና ወልጀማዓ አቋም ምንም አይነት ሽርክ ሳያጋራ ሌሎች ወንጀሎችን የሰራ ሰው በሰራው ልክ ቅጣቱን ይቀበልና ጀነት የመግባት እድል ይኖረዋል። ይሄ የአህለ ሱና ወልጀማዓ አቋም ነው። ነገር ግን ሽርክ በስራ ውስጥ የገባበት ሰው ከጀነት ምንም ተስፋ የለውም፣ ሐራም አድርጎታል። ይሄም ዝም ብሎ አይደለም፣ ዝም ብሎ ተረት ተረት አይደለም እህቶቼ፣ የራሱ የሆነ ማስረጃ አለ። አላህ ምን ይላል በቁርአኑ ማለት ነው? ኢነሁ ነገሩ አለ መን ዩሽሪክ ቢላሂ ፈቀድ ሐረመ አላሁ ዐለይሂ አልጀና። በቃ ግልጽ ነው ጉዳዩ ያለ ነው አላህ። መን ዩሽሪክ ቢላሂ በአላህ ላይ የሚያጋራ ፈቀድ ሐረመ አላሁ ዐለይሂ አልጀና፣ በትክክል በግልጽ በእውነት ጀነትን እርም አድርጎበታል። ወመእዋሁ ናር፣ ጀነትን ስለተከለከለ ዝም ብሎ አየር ላይ በርዘኽ ላይ አይቆይም ህይወቱ፣ አለው የራሱ መቀመጫ። የሙሽሪክ መቀመጫ በግልጽ ተነግሯል። ምን አለ? ወመእዋሁ ናር፣ መዘውተሪያው እሳት ናት አለ። አላሁ አክበር፣ አላህ ይጠብቀን። ወማ ሊዛሊሚነ ሚን አንሳር፣ ለበደለኞች ማንም ረዳት የላቸውም። ዙልም ሽርክ ነው ብለናል። እንግዲህ ትልቁ ዙልም ብሎ ማለት ሽርክ ነው ብለናል። ስለዚህ ሙሽሪኮችን ዛሊሞች አላቸው። ለዛሊሞች ደግሞ ምንም አይነት ረዳት ምንም አይነት ወዳጅ የላቸውም ይላል አላህ Subhanahu Wa Ta'ala በሱረቱል ማኢዳ አንቀጽ 72 ላይ። በአኼራ ሱብሃንአላህ በጣም ትልቅ አደጋ ነው ያለው። ሁሉም ሰው ስኬትን፣ ድሎትን፣ ምቾትን፣ ሰላምነትን የሚያገኘው ወላሂ በስራው ብቻ ነው። ዝምድና አይጠቅምም፣ ገንዘብ አይጠቅምም፣ ትውውቅ አይጠቅምም። እዚያ ላይ ዛሬ ተውሂዳችንን አስተካክለን እዚች ምድር ላይ የምንሰራት ስራ ናት ነገ ጧት አላህ Subhanahu Wa Ta'ala ፊት ቤዛ መስዋዕት የምትሆንልን። ተውሂዳችን ትልቅ ትልቅ መዳኛችን ነው እህቶቼ። ወላሂ ያለ ተውሂድ ህይወት የለም በዱንያም በአኺራም። ሽርክ ሱብሃንአላህ ብዙዎቻችንን ስራችንን እያጠፋብን ነው። ተውሂዳችንን አደጋ ላይ እየጣለብን ነው። በግልጽ አላህ Subhanahu Wa Ta'ala ደግሞ ነገረና አስተማረን። መንቃት፣ ማወቅ፣ ፈጥነን ህይወታችንን ማስተካከል ግድ ይለናል። ሌላው አራተኛ የሽርክ መዘዝ ኢነ ሽርከ የሕበጡ ጀሚዕ አልአዕማል፣ ሽርክ ስራን ሙሉ በሙሉ ያጠፋል። ይህን እንግዲህ ቀደም ብለን ገልጸነዋል። ሙሉ በሙሉ ብትሰግጂ፣ ብትጾሚ፣ ሰደቃ ብትሰጪ፣ ሐጅ ብታደርግ፣ ሌት ስትሰግድ ብታድር ሙሽሪክ ከሆንክ ሽርክ በስራ ውስጥ ከገባ ተስፋ ቁረጥ ወንድሜ፣ ምንም ምንም ቦታ የለህም። አላሁ አክበር። ወላሂ ይሄ የሽርክ ጉዳይ ቀላል ጉዳይ አይደለም። ብዙዎቻችን ግን ተኝተናል። ሰውየው ምንም ስራ የለውም እየተባለ ሙሽሪክ ከሆነ በገጠር ስንት ቤተሰብ ነው ሽርክ ውስጥ ተዘፍቆ ቀብር እያመለከ ድንጋይ የተገዛ ጀበናና ስኒ ህይወቴን ያስተካክልልኛል ብሎ እያመለከ እንዴት ነው እስልምና አለኝ የሚባለው? ፈጽሞ የለም። በቃ ይኸው ተናገረ። አሁንም ማስረጃ አለው በሱረቱል አንዓም አንቀጽ 88 ላይ ወለው አሽረኩ ይላል፣ ቢያጋሩ ይላል አላህ Subhanahu Wa Ta'ala። ይኸው አመጣው። ለሐቢጡ ዐንሁም ማ ካኑ የዕመሉን፣ ይሰሩት የነበረው ስራ ከንቱ ይሆናል ቢያጋሩ። አላሁ አክበር። ይሄ ትልቅ ነገር ነው። ትልቅ ትልቅ አደጋ ነው ሽርክ። ወላሂ ሱብሃንአላህ፣ አላህ ይጠብቀን። ሽርክ ስራችን ውስጥ ከገባ ስራችን ሙሉ በሙሉ ከንቱ ነው የሚሆነው ማለት ነው። የሽርክ ማስጠንቀቂያ ለዚች ኡማ ብቻ አይደለም አላህ Subhanahu Wa Ta'ala መልእክት የላከው፣ ለሁሉም ነቢያት ለሁሉም ህዝቦች ሽርክን እንዲያስጠነቅቁ አላህ Subhanahu Wa Ta'ala ትእዛዝ አስተላልፏል። በሱረቱ ዙመር አንቀጽ 65 ላይ ታላቁ ጌታችን ኃያሉ አምላካችን አላህ ስብሓነሁ ወተዓላ ምን ይላል? ወለቀድ ኡሒየ ኢለይከ ወደ አንተ ወሕይ ራእይ አውርደናል። ወኢለ ለዚነ ሚን ቀብሊክ ካንተ በፊትም በነበሩት መልእክተኞች ነቢያት ህዝቦች ላይም እንደዚሁ መልእክት ልከናል። ለነቢያትና ለመልእክተኞችም ራእይ አውርደናል። ምን የሚል? ለኢን አሽረክተ ብታጋራ ለየሕበጠነ ዐመሉክ ስራህ ሙሉ በሙሉ ይበላሻል በማለት ማለት ነው። ወለተኩነነ ሚነል ኻሲሪን ከከሳራዎች ትሆናለህ በማለት ለሁሉም ነቢያትና መልእክተኞች ራእይ አውርደናል ይላል አላህ ሱብሓነሁ ወተዓላ። አበቃ ምን ያክል ሽርክ አደጋ እንደሆነ፣ ምክንያቱም በትልቁ ዒባዳ ላይ ስለመጣን፣ በትልቁ ምድራዊ ኃላፊነታችን ላይ ስለመጣን አላህ ምንም አይነት ድርድር የለውም በሽርክ ዙሪያ ላይ። ምን እንሰራለን? ምንም አልሰራንም። ለእስልምናችን ተኝተናል። አያሌ ህዝቦች በሽርክ እየተጨማለቁ ነው። ኧረ እባካችሁ እንንቃ፣ እንነሳ፣ እናስተምር፣ ትምህርቱን share እናደርግ ብንችል አልሐምዱሊላህ ብዙ አማራጮች አሉን እኮ። ሌላው ሽርክ እንግዲህ ደምን ሐላል ገንዘብን ሐላል ያደርጋል። አምስተኛው የሽርክ አደጋ ሙሽሪኮች ደማቸው ሐላል ነው። ሽርክ እንግዲህ ይህን ያክል አደጋ አለው ማለት ነው። ሙሽሪኮች አላህ ሱብሓነሁ ወተዓላ ደማቸው ሐላል እንደሆነ እንግዲህ በሱረቱ ተውባ አንቀጽ 5 ላይ ደንግጓል ማለት ነው። ይህ ትልቅ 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 ሱብሓነላህ ሽርክ ምን ያክል ትልቅ አደጋ እንደሆነ የሚያሳይ ቁርአን አያ ነው። እንግዲህ ሸሪዓ የቆሙባቸው ቦታዎች ላይ ትልቅ እርምጃ ሊወሰድ እንደሚችል ያሳየናል። በተለይ እንግዲህ በአላህ ሱብሓነሁ ወተዓላ መንገድ በሚደረግ ትግል በጂሃድ ላይ የመጀመሪያው እንግዲህ የአዛን ድምፅ ካለ፣ እዚያች ምድር ላይ ተውሂድ እንዳለ፣ ላኢላሃ ኢለላህ ነግሳ ከሆነ ጥናት ይካሄዳል። እነዚህ ነገሮች በዚያች ቦታ ላይ ምንም አይነት ምልክት እስልምና ምንም አይነት ምልክት የሌለው ከሆነ ጂሃዱ ተግባራዊ ይደረጋል ማለት ነው። አልሐምዱሊላህ አሁን በዘመናችን ግን ትልቁ ጂሃድ የእውቀት ጂሃድ ነው። ማስተማር ነው የሚቀድመው እና ኢንሻአላህ በተቻለ መጠን ሰዎችን በማግለል በመጥላት እርምጃ በመውሰድ አይደለም ልናስተምር የምንችለው። እዚያው ቀርበን ማስተማር አለብን። ቀርበን ማስረዳት፣ ወደ እስልምና መጥራት ትልቁ መሳሪያችን ነው ሊሆን የሚገባው። ሌላው ስድስተኛው ኢነ ሽርከ አክበሩል ከባኢር። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው አላ ኡነቢኡኩም ቢአክበሪል ከባኢር አሉ። ከወንጀሎች ሁሉ ትልቁን ወንጀል አልነግራችሁምን አሉ። ቁልና በላ ያ ረሱላላህ፣ ንገሩ እናንተ ያላህ መልእክተኛ አልናቸው ይላሉ ቡኻሪና ሙስሊም በዘገቡት ሐዲስ ላይ። ቃለ አልኢሽራኩ ቢላህ፣ በአላህ ላይ ማጋራት ትልቁ ወንጀል ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋልና ሽርክ እንግዲህ ሌላው ትልቁ አደጋ የወንጀሎች ሁሉ ቁንጮ መሆኑን ተረድተን ራሳችንን በእስልምናችን ልናደምቅ በተውሂዳችን ልናስውብ ግድ ይለናል ማለት ነው። በአጠቃላይ እንግዲህ የዛሬው ትምህርታችን ሽርክ በህይወታችን ላይ፣ በዱንያችን ላይ፣ በአኺራችን ላይ የሚያመጣብንን መዘዞችና አደጋዎች አይተናል ማለት ነው። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።